ስልክ ደውላቸው።
አንቺ ደስ ይለኛል።
በእኔ ስልክ ደውል። ይኸውልህ የምታወራው ደግሞ ማን ነው?
ችግር የለውም።
ተረጋጋ እና የሆነ የምታወራው ነገር በችኩላ
አይ ወንድሙ ነኝ፣ ሌላ ነገር ሳይሆን ወንድሜ አንድ ነገር እንድትተባበረኝ ነበር። ግራም ያጋባ ነው።
ምን አሉ? ምንድን ነው?
እስከ ዛሬ እንዴት ሳይነግሩሽ?
ማንን? ሲጀመር ደግሞ አንተ ዮናስ መሄድ የለብህም።
መሄድ አለብኝ። እኔ እዚህ ቁጭ የምልበት ምንም አይነት ምክንያት የለም። ለምን አትረጂም?
ዮናስ በቃ ተረጋጋ።
እና ምን ትላላችሁ? ምን ትላላችሁ?
እንደዚህ አሁን አንቺ እሷም የተለየ እሱ አንተም የተለየ እግዚአብሔርን እኔ የማን ናችሁ ልስማ። በቃ ተረጋጉ። ቢያንስ እኮ እናንተ እዚህ ያላችሁ ተረጋጉ።
እንዴት እንረጋጋ
እኮ ምንም መፍትሄ እኮ እየመጣ አይደለም። ቢያንስ እዚህ ቁጭ ብለን ተረጋግተን ብናስብበት ነው የሚሻለው።
እኮ ስለ መፍትሄው ማሰብ አለብን። ጊዜ እኮ የለንም።
አሁን ሲጀመር እኮ ምን ማለት ምን አይነት መፍትሄ ነው ያለው? ምንድን ነው? ስለዚህ አሁን ምንም እኮ ምንም መፍትሄ ብለህ የምታስበው ነገር ምንም መፍትሄ ሆኖ አታገኘውም። ብዙ ነገር ታስባለህ፣ ብዙ ነገር ትሞክራለህ፣ ግን አይመጣም። ዮናስ
አይ ምን አለ መሰለሽ፣ አንድ የወሰነውን ነገር ወስኖ እሱ እንትን እየተጓዘበት ነው አይደለም። ቢያንስ እኛ ግን የሆነ መፍትሄ መፈለግ አለብን። በምን አይነት መንገድ ቢያንስ ያለበትን ሁኔታ ቢነግረን፣ ምን ላይ እንዳለ፣ ምን እያሰበ እንደሆነ ቢነግረን ተረጋግተን ቁጭ እንላለን። ምንም ነገር እሱን እያገኘን አይደለንም። ስለዚህ እንዴት ነው
ህፃን ልጅ ቤት ውስጥ ትቶ ተመካክረም እኮ ተመካክረን አስበንበት ስደት እኮ አይነት አለው። ብዙ ወንድሞቻችን ብዙ እህቶቻችን እኮ ይሄዳሉ፣ ግን በዚህ መንገድ አይደለም፣ ወይም በዚህ ሀሳብ አይደለም። እንዴ ስደት ሰው ሲሄድ ምን ማለት እኔ እኮ አሁን እኔ ምንም እኮ አላረኩትማ። ቢያንስ ቢያወራኝስ ቢነግረኝ እሺ ልከለክለው እችላለሁ፣ ግን እንደዚህ አይነት እሳት ውስጥ አይገባም ነበር። አሁን ምን አይነት እሳት ውስጥ እንዳለ ፈጣሪ ነው የሚያውቀው።
ቆይ እንዴት መጣለት? ያወራ ነበር ከዚህ በፊት እንዲህ አይነት ሀሳብ ራሱ እኔ ከአንደበቱም
ለሰከንድ ራሱ ሰምቼው አላውቅም። እኔ እንደዚህ አይነት ስደት የሆነ ነገር ምናምን አንድ ቀን አውርቶም አያውቅም። ሰው ይሰደዳል፣ ሰው ይሄዳል እኮ ግን በዚህ መንገድ አይደለም። የእውነት
እሱማ አይደለም።
ቢያንስ እኮ ቤት ውስጥ እኮ አንድ ሰው ተመካክሮ ወስኖበት ከሄደ እኮ ቀላል ነገር ነው፣ ሊቀልም ይችላል። አንቺም ላትከለክይ ትችይ ነበረ፣ ግን እሱ ደግሞ ያሰበው ትከለክለኛለች በሚለው ነው
መሰለኝ። በህይወቱ ይቀልዳል እንዴ ሰው?
የሆነ ያታለለው ሰው
ማለት እንዴት ነው? እኔማ ወዶ አይደለም ወይ ያስገድደው አንድ ነገር አለ።
የሆነ ወይ የሆነ ነገር ሆኗል። የሆነ ነገር እኔን ደብቆኝ የሆነ የተፈጠረ ችግር አለ። እኔ እንደዛ ነው የማስበው። የሆነ ችግር አለ በቃ በአጠቃላይ ማለት ነው።
እንዴት ከሁላችንም ሊደብቅ ይችላል?
በስነ ስርዓት የሆነ ችግር
ለአንቺ ባይነገር ለእኔ ማይነገር ነገር ለአንቺ ማይነገር እንደዚህ ወስኖ ለብቻው እስከሚጓዝ ድረስ ማለት ነው።
አንድ ሰው የሆነ ችግር ከሌለበት እኮ ሲጀመር የሆነ ነገር ላይ ሊወስን አይችልም። የሆነ ችግር ቢኖርበት ነው። እኔም ይሄ ነው ሀሳቤ።
ወይ ከሰው ጋር ተጣልቷል፣ ከሰው ጋር ተጣልቷል። እኔ እና ምን ትላለህ እንዴ? ሰው ከቤት ውስጥ ሰው ቤት ውስጥ እኮ መሄድ ከፈለገ የሆነ ነገር እኮ ይላል። ለአንዱ ሰው ለወንድሙ ወይ ለሆነ ሰው እኮ ሚስጥር ይናገራል። እንደዚህ ቦታ ልሄድ ነው አደራ እንደዚህ ይባላል። ለአንተ text እንደጻፈልህ በአካል ቢነግር እኮ የሁሉን የፈተና ላይም ነበረ፣ የሁሉ አልሰቃይም ነበር፣ የሁሉ በረሃ ላይ ወጥቼ እኮ ፀሐይ አይበላኝም ነበረ። ቢያንስ በቃ ስደት ነው እና ትመክረዋለህ። እሳት ውስጥ እያየ አይኑ እያየ እሳት ውስጥ አይገባም ነበር። አሁን ያለበት ሁኔታ እኮ ፈጣሪና እሱ ብቻ ነው የሚያውቁት። ምን አይነት ስቃይ ውስጥ እንዳለ፣ ምን አይነት እሳት ውስጥ እንዳለ እሱ ብቻ ነው የሚያውቀው። የእውነት
እሺ፣ አሁን የሆነው ነገር ሆኗል። የሆነውም ነገር እየሆነ ነው ያለው። ምንድን ነው እሺ ማድረግ ያለብን አሁን? በእግዚአብሔር እናስብ። በቃ የምር
አሁን እኮ የሆነ ሆኗል፣ ግን ወደ መፍትሄው መሄድ ነው።
አንዴ እንኳን ስልክ ቢሞክርልኝ፣ አንዴ ወይም text ቢያደርግልኝ እኮ አሁን እኮ text አጽፋለሁኝ ምንም የለም፣ በቃ መልስ የለ። ድምፅ አስቀምጣለሁ መልስ የለ። ምንድን ነው እሺ
ቢያንስ መልእክት ራሱ ቢልክልን ማለት ነው። አሁን ቆየ እኮ በቃ ምንም
በዚህ ሰዓት
ሲጀመር የተማረ ብቻ ታያለሽ አንቺ ስለ ስደት አስከፊነት ከሱ በላይ የሚያውቅ ሰው አለ እንዴ? አስቢ። ሳሚን እንዲህ ያደርጋል ብዬ ለሰከንድ
እንዴት እኮ እንደሚያስጠላው በተለይ እንዴ ማንም ሰው በሰላማዊ ህይወቱን ለማሻሻል ኑሮውን ለማሻሻል እኮ ይሄዳል። ግን በዚህ በሳት ውስጥ ሰው አይራመድም።
ሰው ሜዳ ላይ በሚቀርበት ሰዓት ኧረ በስመ አብ ምን እኔ ምን እንዳገኘው ብቻ
አሁን ምንድን ነው የሚሻለው? እሺ ዮናስ፣ አሁን ምንድን ነው መፍትሄ? ምንድን ነው የምናደርገው?
እንዴ ምን መፍትሄ ሊኖረው ይችላል? ሲጀመር በቃ አንድ ወስኖ ሄዷል አይደለ? የወሰነውን ነገር ወስኖ ያዋጣኛል ብሎ ጀምሯል። ያዋጣኛል ብሎ ያሰበውን መንገድ ማለት ነው። ስለዚህ እኛም ቁጭ ብለን የእሱን መልእክት መጠበቅ አይደለም ያለብን አሁን ላይ ማለት ነው።
እሺ ምን እናደርጋለን? ምንድን ነው? እኔ እኮ አሁን የህፃን ልጅ እኮ ነው ያዘኝ። ምንድን ነው የምናደርገው? እሺ
አንቺማ ምን ታደርጊያለሽ? ምንም ማድረጋችን ቁጭ ነው፣ እዚሁ ቁጭ ብሎ እግዚአብሔርን በቃ
ቁጭ ብለህ ኧረ በስመ አብ።
ታዲያ ሌላ ምን መፍትሄ አለሽ?
በፊትም እንትን የጠረጠርኩት ነገር ስህተት አልሆነም። አሁንም የሆነ ሰው ወይ የሆነ ብቻ የሆነ ነገር አድርጎታ ተበላሸበት የሆነ ነገር አለ የደበቀኝ ነገር፣ አለበለዚያ ደግሞ የሆነ ችግር ውስጥ ገብቷል። ያንን ችግር ለማምለጥ ወይ ያንን መከራ ለማለፍ በዚህ መንገድ የሚወጣው መስሎት ከሆነ ተሳስቷል።
እንደዚህማ አያደርግም።
የሆነ ችግር ገብቷል እንጂ ሰው በስራ ስራው ሰርቶ የሚውል ውሎ የሚገባ ሰው፣ በስራ ልጁን እያሳደገ ያለ ሰው በዚህ መንገድ እንደዚህ ይሆናል ብዬ በተአምር እኔ አላስብም።
ስደት መሄዱን አመላከተ እንጂ የት እንደሄደ፣ ማረፊያው የት እንደሆነ፣ ቤት እየሄደ እንደሆነ የምናውቀው ነገር የለም አይደል? ስለዚህ ባለፈው መልእክት የሰጠን ልጅ አለ አይደለ? ስልኩን ስጪኝ፣ እኔ ላወራ እፈልጋለሁ። ስልኩን ስጪኝ፣ እኔ እሄዳለሁ። እዚህ ቁጭ ብዬ ገና ለገና ይመጣል ብዬ እሱ የሳሚ መልእክት ይመጣል ብዬ የምጠብቅበት አንዳችን ምክንያት የለኝም። ስልኩን ስጪኝና እሄዳለሁ። እኔ እዚህ ቁጭ ብዬ የምጠብቅበት ምክንያት የለኝም ማለት ነው። ስልኩን ስጪኝ።
ስልክ ከሰጠውማ ሳሚ ላይ የምፈርደው ፍርጃ እያመንኩበት አምኜበት ነው። ስልክ
ስሚ፣ አንድ ችግር ተፈጥሯል አይደለ? ሌላ ችግር እስኪመጣ ወይ ደግሞ ሌላ የክፉ ዜና እስከምንሰማ ድረስ እኔ ቁጭ ብዬ የማይበት ምክንያት የለኝም። ስልኩን ስጪኝ፣ አወራዋለሁ። ወዴት እንደሄደ ጠይቄው ልጁን እሄዳለሁ። እኔም አብሬው
ወይ አወራለሁ።
የምደርስበት
እንድታወራው ፈቃደኛ አይደለም። ከዚህ በኋላ ፖስታ ሰጠኝ እኮ ሄደ ገባ ገብተሽ እንትንሽን አይ ምንድን ነው መልእክትሽን ይህን ያለኝ። ከዛ በኋላ እኮ አንድ ለአንድ ደቂቃ እንኳን ደውሎልኝ አያውቅም። እኔም እንዳትደውይኝ ያለኝ። አሁን ለአንተ ስልክን ሰጥቼ በአዲስ ስልክ ስትደውልለት የሚያደርገውን ነገር ያደርጋል። ነው አልሰጥህም።
እዚህ ቤት ቁጭ ብለን ማለት ነው ምንም መፍትሄ ሊመጣ አይችልም።
ስልክ አልሰጥህም። እግዚአብሔር ስልክ አልሰጥህም።
እንዴ ለምንድን ነው የማትሰጪኝ?
ስልክ አልሰጥህም።
ለምን? ይኸውልሽ አንቺ ያልገባሽ ነገር አለ። ስልኩን ስጪኝና እኔ በማወራበት መንገድ አወራዋለሁ። ከዛ ሳሚ ላይ የምንደርስበት ከሆነ እንደርስበታል። አንደኛ ወይ ከዚህ ላይወጣም ይችላል፣ እስካሁን ማለት ነው ከኢትዮጵያ ራሱ ላይወጣ ይችላል። ስለዚህ ዛሬ በከለከልሽኝ ቁጥር፣ ስልኩን አልሰጥም ባልሽኝ ቁጥር እሱም እየሄደበት ያለው መንገድ ሊያመልጠን ይችላል፣ ሊርቀን ይችላል። ስለዚህ ስልኩን ስጭኝና ላውራውና
ዮናስ አድምጠኝ፣ እኔ እንደ ክፉ አትቁጠረኝ። ስልኩ የማልሰጥበት እኮ በሌላ መንገድ አይደለም። ለምን አትረዳኝ? አልሰጥም፣ እግዚአብሔር አልሰጥም። ዮናስ አልሰ ውይ ቢያንስ አንድ ሁለት ቀን ልታገስ።
ለምንድን ነው የማትሰጪኝ? ለምን አንድ ሁለት ቀን? ሳሚ አንዱ በ2 ቀን ውስጥ ምን እንደሚሆን እናውቃለን።
እሺ በሰከንዶች አንተ ስልክ ሰጥቼ ደውልልህ፣ በሰከንዶች
እኔ ተረጋግቼ ነው የማወራቸው። ከዛም ደግሞ በሚያስረዱኝ መንገድ እኔ በማይገምቱት መንገድ ያለበትን ለማወቅ ብቻ ነው ከእነሱ የምፈልገው፣ ወዴት እየሄደ እንደሆነና የት እንደደረሰ ነው ማወቅ የምፈልገው።
ሲጀመር ብቻ መሆን ነው የምፈልገው። በቃ
የማይሆን ነገር ነው እንዴ? በቃ ስልኩን ስጪኝ፣ እኔ ቁጭ ብዬ እዛ የእሱን እንትን አልጠብቅም። የምር እከተለዋለሁ። የምደርስበት ከሆነ አሳምኜ መክሬ እንዲመለስ አደርጋለሁ።
አንተ አትሄድም። ሲጀመር አንተ አትሄድም።
እንዴት ነው የማልሄደው?
አንተም ሌላ ሰው ትገባለህ። የት ነው እሱ? እኮ ስደት ነው እየሄደ ያለው።
ስደት? አዎ።
መተው እኮ እና ስደት እንሂድ እኮ ብለውት እኮ አይደለም ይዘውት ሄዱ።
አይደለም ሲጀመር ስደት
እና አንተ ደግመህ እዛ ውስጥ ትገባለህ።
ስደት መሄድ የነበረብኝ እኔ እዚህ ምንም ማድረግ አልችልምም አልፈልግምም። እሱ ሄዶ ማለት ነው።
ዮናስ እኔ
እዛ በረሃ ላይ ብቻውን የሆነ ነገር ቢሆንስ?
ወይኔ ጉዴ!
ስደት እኮ ነው እየሄደ ያለው። ስለዚህ ስልኩን ስጭኝ፣ ስልኩን ስጭኝና አውርቻቸው እኔ በማሳምናቸው መንገድ
ይደውሉልኝና ማለት ነው ይደውሉልኝና ከደወለሉኝ የሆነ ነገር ፈልገው ከደወሉ ለወንድሙ ሰጥቻለሁ ስልክ ብዬ እነግራቸዋለሁ፣ አስፈቅዳለሁ። ከዛ በኋላ ከፈለክ ትደውላለህ፣ ከፈለክ ትሄዳለህ። ሲጀመር ደግሞ አንተ ዮናስ መሄድ የለብህም።
መሄድ አለብኝ። እኔ እዚህ ቁጭ የምልበት ምንም አይነት ምክንያት የለም። ለምን አትረጅኝም?
እኔን ደግሞ ተረዳኝ። አንተም የምትረዳኝ ከሆነ አዲስ ስልክ ከሰጠሽ ለሰው በሳሚ ጉዳይ ከጠየቁን እኛ ብለውኛል። ስለዚህ እንዴት ነው ለአንተ መሰጥ?
ምንም አያመጡም። ምንም ያመጡት ነገር የለም። እኔ ደግሞ በእልህ እነሱን እልህ ውስጥ የሚከት ነገር ላወራ አይደለም። ተረጋግቼ ያለበትን ቦታ ብቻ ለማወቅ እንደምፈልግ አስረዳቸዋለሁ። በቃ አለ አሁን የሚታየኝ መሄድና መሄድ ብቻ ነው ያለበትን አውቄ።
እሺ በእኔ ስልክ ደውላቸው።
አንቺ ደስ ይለኛል።
በእኔ ስልክ ደውል። ይኸውልህ የምታወራው ደግሞ ማን ነው?
ችግር የለውም።
ተረጋጋ እና የሆነ የምታወራው ነገር በችኩል አታውራ ዮናስ። እኔ እግዚአብሔር የሆነ
ተረጋግቼ ነው የማወራቸው።
ተረጋግተህ የሚልሁን መጀመሪያ በደንብ እንትን በል። አይ ፈተና ያው የመጀመሪያው ስልክ ላይ ነው። መሄድ ዝም ብሎ መሄድ አለ እንደ ሆነ ሰው እሱ ራሱ የሆነ ነገር ስለሆነ ነው እንጂ በሰላሙ ወጥቶ አይሄድም። ስደት ለማንም ሰው አልመኝም እኔ ለማንም ማለት ነው። አይደለም በበረሃ ይቅርና ተራ
እየጠራ Hello፣ ሰላም ነው፣ እግዚአብሔር ይመስገን። አዎ አዎ፣ ስልኩማ የእሷ ነው። አይ እኔ ወንድሙ ነኝ፣ ሌላ ነገር ሳይሆን ወንድሜ አንድ ነገር እንድትተባበረኝ ነበረ። አዎ፣ አይ ሌላ ነገር አይደለም። ቢያንስ የኔ ወንድም እባክህ ማለት ይገባሃል ብዬ አስባለሁ። ያለበትን ቦታና ወዴት እንደሄደ ብቻ እንድትነግረኝ ያህል ነው። እሱም ብቻ ንገረኝ፣ ሌላውን ችግር የለውም። ምን ምን? እሺ እሺ እሺ። እውነትን ነው። አይ ዋሸኝ ምንም ነገር የለም። እሺ እሺ፣ በቃ ስፈልግ እደውላለሁ። አመሰግናለሁ። እሺ።
ምንድን ምን አሉ ደግሞ?
ነገር ግራ የሚያጋባ ነው።
ምን አሉ? ምንድን ነው?
እስከ ዛሬ እንዴት ሳይነግሩሽ?
ማንን?
እኛ ጓደኞቹ ነን እኮ እያለ ነው።
እስቲ እግዚአብሔር ጓደኞቹ ማለት?
አዎ። ሲጀመር እሱ ያን ደብዳቤ ራሱ የሰጡን እሱ ከመውጣቱ በፊት የሰጠን ደብዳቤ ነው አሉ።
ከመውጣቱ ማለት?
አስቢ። ማለት የወሰድነውን ደብዳቤ የሰጡት የሰጣቸው እሱ ከመውጣ ጓደኞቹ ነን አለ። እኛ ይሄ ደብዳቤ ከመስጠት ውጪ ራሱ ነው እየዋሸኝ አይመስለኝም፣ እየዋሸኝ አይመስለኝም።
በእናትህ በሌላ ስልክ አልደወልክማ? እንዴ? አሁን ምንድን ነው በሌላ ጓደኞቹ ነን የሚለው? ጓደኞቹ ነን ማለት?
ጓደኞቹ ነን አለ። የሄደበትን ቦታ ጭራሽ አልነገረንም አለ። ወዴት እንደሄደ አልነገረንም። ስደት መሄዱን እንጂ የት እንደሚሄድ ወዴት እንደሚሄድ የነገረን ነገር የለም አለ። ስለዚህ ብችሉ እንደውም ከእንግዲህ እንዳትደውል እኮ ነው እያለኝ ያለው ልጁ።
ስለዚህ ሆን ተብሎ የሆነ እየተደረገ ያለ ነገር አለ ማለት ነው።
አየሽ፣ ደብዳቤ ብቻ ሰጣቸው እንጂ እኔ ግራ ነው የሚያጋባው። እነሱንስ እንዴት ልመን?
No፣ ራሳቸው እነዚህ ልጆች በሆነ መንገድ የሆነ ነገር ማድረግ አለብን። ምክንያቱም ያ ሁሉ ነገር ሊያደርጉ አይችሉም። ይሄ እኛ ህፃን አይደለም።
እኔ ብቻ ግን እነሱ አሉኝ አላሉኝም እነሱ ማመንም አልችልም።
ህፃን አይደለም።
ደላሎችን ጠይቄ ቤት እንደሚኬድ ምናምን መረጃ ጠይቄ እኔ መሄድ አለብኝ።
No ይሄንን ማለት ነው አንተ በቀላሉ የምትቀበለው ነገር ነው።
ዞሮ ዞሮ
ይሄንን ያ ሁሉ ፈተና፣ ያ ሁሉ ነገር፣ ያ ሁሉ ስቃይ፣ ያ ሁሉ እምባዬ እያለቀስኩኝ የምለምናቸው የእሱ ጓደኞች ሆነው ይሄንን መልእክት በፊት ሰጥቷቸው የምቀበለው ነው።
አናውቅም አለ።
እኔ አልቀበለውም።
እናድርግ እሺ?
ይሄ ሊሆን አይችልም በጭራሽ ማለት ነው። የሚያውቁት ነገር አለ፣ ራሳቸው የፈጠሩት ነገር አለ፣ ወይ ደግሞ ከደላላ ጋር ተስማምተው ብር በብር ነገር ተስማምተው የሆነ ነገር ይሄ አልቀበለውም፣ ይሄ አልቀበለውም።
እኛ ደላላ አይደለንም ጓደኞቹ ነን ብሎ እንትን አለኝ።
ምክንያቱም በምንም ታምር ማለት ነው አንድ ጓደኛ መልእክት ሰጥታኝ ሄዳ እኔ መልእክቱን ወስጄ ቤቷ ድረስ መስጠት ካለብኝ እሰጣለሁ እንጂ ጫካ ወስጄ ከዚህ ስንትና ስንት ኪሎ ሜትር እኛን ወስዶ ሊሰጡ አይችሉም። ንጹህ ቢሆኑ ማለት ነው። የሆነ ነገር ሴራ አላቸው።
እሺ እነሱንስ እንዴት ደግመን እናገኝ እስኪ? እኔ እንዴት ምንድን ነው ማድረግ ያለብን?
እናገኛለን። ሰው ታማክራለህ። ሰው አለ፣ ሰው አለ። ምን ይሄንን ማለት ነው እኛ እንደ ቀላል አሁን ይኸውልህ record እናደርጋለን ድጋሚ ስናወራቸው ማለት ነው ወይ record እናደርጋለን ወይ ደግሞ ራሳቸው የሚያዙበት መንገድ ማድረግ ነው ያለብን።